ሰላም ሰላም፣ እንዴት ናችሁልኝ? ውድ የቻናሌ ቤተሰቦች ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ በጣም ቆንጆ የሆነ ቁርስ ምሳም ወደ ቁርስም የረፋድ ለሚበላ ነው ይሄ፣ ምክንያቱም በጣም ያዝ የሚያደርግ ስለሆነ ማለት ነው። ወደ አሰራሩ እንሄዳለን። ስንሄድ እዚህ ጋር ምን አለኝ? የሽምብራ ዱቄት አለኝ እና ከህንዶች ሱቅ ነው፣ gram flour ነው የሚባለው። እሱን አንድ ኩባያ ያው ነፋና ህንዶች ሱቅ የትኛውም አለ፣ እዚህ ካላችሁ አዝዳም አለ። ግማሽ የሻይ ማንኪያ የምትሆን ጨው ጨምሬ ያለው እንዳያችሁት። ከዛ ውሃ ጨምሬ አማስለዋለሁ። በዚህ መልኩ እንደዚህ አማስለዋለሁ። የዚህን ያህል ቅጥነት በጣም ያልቀጠነ ያልወፈረም እንደዚህ አድርጌ ልክ ገንፎ እንደምናደርገው አሽተን እንዲህ በጥብጠን እንደምናገነፈው አይነት አገነፈዋለሁኝ ማለት ነው። እሳት ላይ ጥደዋለሁ። የፈላ ውሃ ላይ እንደ ገንፎ ስናደርገው ያው ሽምብራ ስለሆነ በጣም ይጓጉላል። ለዛ የሚቀለው መንገድ እንደዚህ በጥብጠን ብናረገው ነውና አሁን እንደዚህ ስታዩት ያው የሚጓጉል ይመስላችኋል። ይሄ ግን ያው እየወፈረ ገንፎ እየሆነ ሲሄድ ነው። ትንሽ እሳት በነካው ቁጥር እየወፈረ እንደ ገንፎ ይወዳል ማለት ነው። ያው በዚህ መልኩ እንደዚህ እያረኩኝ በጣም ሁለት ሶስቴ ነው እንደውም ውሃ ጨምሬ እንደ ገንፎ ያገነፋሁትና ሲበስል በጣም ቆንጆ ጣዕም አለው። ከዚህ በፊት በደንብ ሳላበስለው ደግሞ ሰርቼ ሞክሬው አውቃለሁ እና taste ኡ ብዙም ደስ አይልም። ለዛ በጣም መብሰል አለበትና ያው ሽምብራ ስለሆነ በደንብ መብሰል አለበትና ውሃ ጨምራለሁ የፈላ ውሃ፣ ከዛ አበስለዋለሁ። እንደውም ለሌላ ጊዜ ለምን አምሼ አልሞክረውም ብዬ አሁን መስራት ከጀመርኩ በኋላ ነው ሀሳቡ የመጣልኝና በዛም መንገድ መሞከር ይቻላል። ያው በጣም እንዲበስል ማለት ነው። ያው የመጀመሪያው ውሃ ነው እንደዚህ የመጠጠው፣ አሸዋለሁ እንደዚህ። ከዛ ሁለተኛውንም እንደዚህ ውሃ ጨምሬ ይኸው እንደዚህ አድርግና አሁን ለሶስተኛ ውሃ ጨምራለሁኝ። ያው እንዳይረዝምባችሁ ግን ከዛ በኋላ ያለውን በስሎ ካሸሁት በኋላ እመጣለሁኝ ማለት ነው። ከዛ የሶስተኛውም በዚህ መልኩ ይሄን ያህል ነው፣ በስሏል፣ ቆንጆ ሆኗል። አውጠዋለሁኝ። ሳህን ላይ አደርገውና እንዲቀዘቅዝ ተዋለሁኝ። ትኩስነቱ በጣም በደንብ እስኪቀዘቅዝ ውጭ አረገውና ከዛ ለተወሰነ ደቂቃ ደግሞ ፍሪጅ ውስጥ አረገዋለሁ። ያው በጣም መቀዝቀዝ አለበት በደንብ። ያው የዚህን ያህል። ከዛ በደንብ ከቀዘቀዘ በኋላ እንዳልኳችሁ ፍሪጅ አረገውና እዚህ ጋር መጥበሻ ላይ ዘይት አረጋለሁ እና ያው ሽምብራ ዘይት ይፈልጋል፣ በደንብ ነው የሚወስደውና አርጌበታለሁ። አንድ ራስ ሽንኩርት እንደዚህ ጨምሬ አበስላለሁ። ከዛ አንድ ራስ ቲማቲም፣ ከዛ አንድ የሾርባ ማንኪያ ሙሉን በርበሬ ጨምራለሁ። ያው ብዙ ሰው የለመደው ቡጥጫን ያው በአልጫ ነው ወይ ደግሞ ምንም ነገር ወይ በእርድ ሊሆን ይችላል። እርግም ሳያረግ የሚሰራ ይኖራል በቲማቲም እና በእንትን። በዚህ በበርበሬ ግን ለምን አልሞክረውም ብዬ ሞክሬው በጣም የሚገርም taste ነው ያለውና ለዛም ነው ይዤላችሁ የመጣሁት ማለት ነው። እንደዚህ ካቁላላሁት በኋላ ነጭ ሽንኩርት ጨምራለሁ። ከዛ ጨው ያው እዛም ላይ ጨምሬያለሁ። እዚህ ጋር ትንሽዬ ጨው ጨምራለሁ። ያው እንደዚህ ይቁላላልኝ ተዋለሁኝ። ከዛ ሽምብራው እንደዚህ ቀዝቅዟል። ያው በእርግጥ ቁሌቱ ላይ ቆይቻለሁኝ፣ ያው ይሄ ቆይቷል ማለት ነው እና ከዛ በዚህ መልኩ እንደዚህ ይቆራርሰዋለሁ። ያው መቀዝቀዙ የሚረዳን ሳይቀዘቅዝ እዛ ቁሌቱ ላይ ካረግነው ተመልሶ እንደ ገንፎ ነው የሚሆነውና ሲቀዘቅዝ ግን እንደዚህ በደንብ እስኪቁላላ ከቁሌቱ ጋር አብሮ እስኪዋሃድ ድረስ ምንም አይሆንም፣ እንደዚሁ እንደሆነ ይቀርልናል። እና እንደዚህ ከፍ ከፍ አድርጌ የተወሰነ የረዘሙትን አጠር አድርጌ ቆራርጠዋለሁ። ከዛ ያው ቁሌታችን እዚህ ጋር ደርሷል። ትንሽዬ ኮረሪማ እጨምራለሁ ለጣዕሙ። ቁንዶን በርበሬ ማድረግ ይቻላል። ከዛ ምንም ያው ውሃ አልጨምርም። አሁን ቁሌቱ ላይ እንደዚህ ድርቅ ካለ በኋላ ቁሌቱ ሽምብራውን ጨምራለሁ። ይሄን ያው ምሳ ነው ማለት ያለብን፣ ቁርስም ምሳም ማለት ነው ግማሽ ላይ። ምክንያቱም አንዴ ከበላን ምሳ ራሱ አያሰኛችሁም፣ በጣም ነው ሆድ የሚይዘውና እንደዚህ አድርጌ አንድ ለ3 ደቂቃ አብሬ ከቁሌቱ ጋር ጠብሰዋለሁኝ። ምንም አይሆንም እንደዚህ። ያው ከቁሌቱ ጋር ሲቆይ እንደዚህ እንስ እያለ ይመጣል። ያው በጣም አላቆየውም። አሁን የዚህን አንድ 3 ደቂቃ እንትን ካለ በኋላ ትንሽዬ ለጣዕሙ ቃሪያ አድርጌ አወጣዋለሁኝ ማለት ነው። በጣም ነው የሚጣፍጠው፣ ሞክሩት።
ይህን ይመስላል። ያው በዛ አጋጣሚ አዲስ የሆናችሁ ለቻናሌ፣ ቻናሌን ከወደዳችሁ፣ ስራዬን ከወደዳችሁት subscribe በማድረግ የደውሏን ምልክት በመጫን በየጊዜው የምለቀው ነገር እንዲደርሳችሁ ማለት ነው። ያላችሁትም ስለምትሰጡኝ ድጋፍ፣ አስተያየት፣ like በጣም አመሰግናለሁ። አሁንም ከወደዳችሁት like ማድረግ እንዳትረሱ። ይህን ይመስላል። አውጥተ ነው በጣም ይጣፍጣል። ያው በእንጀራ ቢሆን ቆንጆ ነው፣ በዳቦም ይቻላል። ይህን ይመስላል። መልካም ጊዜ። ሰላም ሁኑልኝ። ቻው ቻው።